ያው እንግዲህ ከገጠር ወደ ከተማ ገባንና ራስን ሲያምህ ትተዋለህ። ከዛ እኔ አሁን 40 ምናምን ዋሽንት ይዤ እሄዳለሁ። ስሜቴ የምትስጭኝ
እንዴት ነህ?
ሰላም፣ እንዴት ነህ?
ጣሴ እንዴት ነህ?
ደህና ነህ?
ሰላም ነው አለሁልህ። ሁሉ ሰላም? እሺ።
ሰላም።
እንዴት ደህና ነህ? እንዴት ነህ ጣሴ? ከዋሽንቶች ጋር ነው ያገኘሁህ። እነዚህ ሁሉ የየራሳቸው ድምጾች አሏቸው።
አዎ።
ያው ስለነዚህ ስለመጣሁበት በኋላ እናወራለን። ግን ዋሽንቶቹን አይቼ ዝም ብዬ ወደ ንግግራችን ከምንሄድ እስቲ እንደው ድምጻቸውን የተወሰኑትን። ይሄ ረጅሙም ዋሽንት ነው፣ አንዲር የሚባለው ነው አይደል? ይሄኛው ይሄ አንዲር ነው።
አንዴ ነው፣ ረዥም ነው። እንደዚህ አይነት ወፍራም ድምፅ ያላቸው አሉ። በጣም ቀጫጫ ደግሞ ድምፅ ያላቸው አሉ።
ትንሽ እቺ የእረኞቹ ነች አይደል?
አይ እንደነዚሁ ነው።
የእረኞቹ ብዙዎች እጅ የሚገኝ
ረዥምም የሚይዘው ያው እንደ ሁኔታው ነው እንጂ ሁሉም ቦታ አጫጭሮቹም ወፍራሞቹም አሉ። በነገራችን ላይ እቺ አያት ከሌሎቹ ለየት ትላለች። አንድ ጃፓናዊ የላትም አንጓና በባንዲራችን አድርጎ አንድ ጃፓናዊ ስጦታ ላከልኝ።
አንጓ የላትም።
አዲንቆ ለአዲንቆ ሄዶ ነበርና ለሱ ሲመጣ ስጥልኝ ብሎ ላከልኝ።
ላከል።
ሰርቶ ሞከረውና ትንሽ አወራን እንዴት እንደሰራው ምናምን እና ትንሽ ትንሽ በእኔ ግምት ትንሽ ይቀረዋል፣ ግን አሪፍ ነው። በጣም ገርሞኛል እንደዚህ ስለሰራው ማለት ነው። እና እነዚህ ናቸው። አንዳንድ ድምፅ ደግሞ ያላቸው አሉ። እነዚህ ፊኖ ይባላሉ። በየም አካባቢ ይዘወተራሉ። ተደማምረው ይጫወታሉ።
እንዲህ ተደራርበው አንድ ላይ።
አዎ እንደዚህ ወፍራሞች አሉ። በጣም ቀጭን ደግሞ እነዚህ ደግሞ አሉ። እንደዚህ ብዙ ሙዚቀኞች የሚያደርጉት ነው። የሚወዱትን መሳሪያ ከዋናው መሳሪያቸው በተጨማሪ ይለማመዳሉ። እኔም ክራር እየሞካከርኩ ነው። ከሰማይ የመጣሽ የእግዚአብሔር ስጦት ሙዚቃ ነሽ እኮ የሰው ልጅ አሊት። ከሰማይ የመጣሽ የእግዚአብሔር ስጦት ሙዚቃ ነሽ እኮ ለሰው ልጅ አለ።
ስለ ዋሽንት ልናወራ፣ ስለ ሙዚቃ ስታንዳርድ ልናወራ ነው አንተ ጋር የመጣሁትኝ።
እሺ ይቻላል፣ ይቻላል፣ እሺ ይቻላል።
እናውራቸው። እላይ እንሂድና እናውራ።
ኧረ ባቲ ባቲ፣ ኧረ ባቲ ባቲ።
ስለ ሙዚቃ ስናስብ ወይም ደግሞ ሙዚቃን በምናደምጥበት ጊዜ ከጆሮአችን፣ ከልባችን፣ ከመንፈሳችን የሚቀሩ የተለያዩ የሙዚቃ አይነቶች፣ የሙዚቃ ስልተ ምቶች አሉ። ወደኛ ወደ ኢትዮጵያን ስንመጣ ከአንዱ ሙዚቃ መሳሪያ አንዱ ሙዚቃ መሳሪያ ወደ ልባችን የሚቀሩ ሙዚቃ መሳሪያዎች አሉ። በተለይም ደግሞ ከሀገራችን የሙዚቃ መሳሪያዎች ከሌሎች ሀገራት እንደዚሁም ዘመናዊ ከሚባሉት ጋር ሆነው የተለያዩ ስራዎች ሲሰራባቸው እናያለን። የሚያስገርሙ ድምፆችን ስንሰማ ሰምተናል፣ አዳምጠናል። አሁን ደግሞ ብዙ ጊዜ ጥያቄ የሚሆንብኝ ነገር የኛ ባህላዊ ሙዚቃ መሳሪያዎች ወይም የኢትዮጵያ የሙዚቃ መሳሪያዎች የምንላቸው በኦርኬስትራ ወይም በሲምፎኒ ደረጃ ስታንዳርድ ወጥቶላቸው ወይም ልኬት ወጥቶላቸው በብዛት አናያቸውም። ምንድን ነው ምክንያቱ እያልኩኝ እጠይቃለሁ። ለዚህም እንደ ዛሬ ለዛሬ ለፕሮግራሜ እንዲሆነኝ በተለያዩ መድረኮች ላይ ዘመናዊ የሙዚቃ መሳሪያ የሙዚቃ ስልተ ምቶችን በሀገርኛ የሙዚቃ መሳሪያዎች በመጫወት ከሚታወቁት መካከል ከሆኑት ከመሶብ የሙዚቃ የባህል ቡድን ጋር ተገኘሁኝ። ከዛ ውስጥ ደግሞ በዋሽንቱ የምናውቀው ጣሰው ጋር መጣሁ። እንደምን አለ ጣሰው?
እንዴት ነህ? እንኳን ደህና መጣህ።
ብዙ ጊዜ የእናንተ የባህል ቡድን ከውጭዎቹም ከሀገር ውስጥም ዘመናዊ ተብለው ከሚጠሩት የሙዚቃ ስልቶች ጋር ስትጫወቱ እናያለን። ስለሱ እንድታጫውተኝ ነው የመጣሁት። እንደው ከዛ በፊት ግን ጣሰውና ዋሽንት ምንና ምን ናቸው? ምክንያቱም ሸከፍ አድርገው ስትመጣ በርከት ያሉ የዋሽንት አይነቶችን ነው የምናየው እና እንደው ለእኛ ትውልድም አሁን በእኛ እድሜ ላለ ብዛት ስላላቸው ዋሽንቶች እየነገርከን ያለው አንተ ነህ። እንደው ጣሰውና ዋሽንት እንዴት ናቸው?
ገበሬና በሬ እንበለው።
እረኛው ወንድሜ መጣ እየደነፋ ወተት ቅሉን ይዞ አንዲር እየነፋም
አይ ጥሩ በቃ ይሄው ማለት ነው።
ይባላል። እንዲህም እየተባለ ማለት ነው።
ጥሩ ጥሩ ግጥም ብቻ።
ስለ ዋሽንት ስናነሳ እንዳልከው ለፍላጎት ከከብቶችም ጋር ከተፈጥሮም ጋር ለመጫወት ትጫወተዋለህ።
አዎ።
ያ ነገር መጣ መጣና እዚህ ላይ ሲደርስ ግን በጣም በተለያዩ አይነት እስከማያቸው ረጃጅሞች አሉ። በኋላ የምናያቸው እስከ 1 ሜትር የሚደርሱ ምናምን ረጃጅሞችን አየን፣ አንዲርስ እስከሚባሉት ነገር ማለት ነው። እነዛ ነገሮች ያው ተደጋግሞ ተብለዋል። መሰረታዊ የሆነ ግን ልዩነት አላቸው።
መሰረታዊ ልዩነት ከዚህኛው ዘመንና ከዛኛው የለውም ማለት ትንንሽ ግን አለው፣ ትንሽ ለውጦች አሉት። ለምሳሌ እኔ እዛ እያለሁ በአራት አንጓ ነበር። አንጓ ማለት 1 2 3 4 5፣ ይሄኛው ስድስት ነው። እዚህ ስመጣ ደግሞ ከባንድ ጋር ለማዋሃድ ስድስት አንጓ ሳረገው ሁሉንም ቅኝቶች እንዲሰራልኝ አድርጌ እሰራለሁ። እችኛዋ መሀሏ አጥቅ እንላታለን እኛ፣ እቺ ሌሎቹ አንጓ ናቸው። ስለዚህ ምናልባት የቀዳዳው አራት ነው፣ እዛም አራት ነበረ። ስሜቶቹ አንድ ናቸው። ግን ወደዚህኛው ከባንድ ጋር form ለማድረግ ግን ትንሽ ማስተካከያዎች ተደርገዋል። እኔ አሁን ስድስት አንጓ እንደሆነ ራሱ ተፈጥሮ ዋሽንት ስድስት ስቆጥር አንድ እርምጃ ዋሽንት ለመስራት ሄጃለሁ ማለት ነው። ከዛ ደግሞ በአንጓዎቹ መካከል አንደኛው አንጓ ላይ ሁለት ቀዳዳዎች ምናምን ሳረግ ደግሞ ሌላ አንድ እርምጃ ሄድኩኝ ማለት ነው። ተፈጥሮ ራሱ ያግዝሃል ማለት ነው። ያለዛ በሜትር ለክተህ ምናምን ነው የሚሆነው። ግን በሜትር ለክተህ ደግሞ ለምሳሌ conduit ና ብረት ይሰራል። በ conduit ና በብረት ሲሰራ ደግሞ እዚህ ውስጥ ይሄ አንጓው እዚህ ውስጥ ስትበሳው የሚቀሩ እንትኖች አሉ።
የብረቱን እንደውም በብረትም ተሰርቶ
Already አንጓ ድፍን ነው።
ድፍን ነው፣ ከውስጥ ግን
በብረት ስትበሳው ድምፅ የማስተካከል ባህሪ ያለው ራሱ የሸምበቆ አዎ የማለስለስ ባህሪ ያለው፣ key ዎችን control ያደርግልሃል።
የመስበር
ተፈጥሯዊ ስሜቱን ያመጣዋል። አየህ፣
የተለያዩ ፕሮግራሞች ትሰራለህ፣ ከተለያዩ ሙዚቀኞች ጋር ታወራለህ እና ሲምፎኒዎች እናያለን። ትላልቅ ኦርኬስትራ የሙዚቃ ፕሮግራሞች ምናምኖች ላይ ታይና የተለያዩ ሀገር ሙዚቃ መሳሪያዎችን ሲጫወቱ ታያለህ። በእርግጥ የኛም አሉ እነሱ፣ ሆኖም ወጥነት ባለው መልኩ ስታንዳርድ ኖሯቸው እንዳልከው ባለ አምስት አንጓ እንደዚህ የሚሉት ነገሮች ብዙ ዋሽንቶችን አንድ ላይ ደርድረን ብናስቀምጥ አንድ አይነት ድምፅ አያመጡልንም። ለምሳሌ ብዙ ሳክስፎኖችን አንድ ላይ አስቀምጠህ በኖታ ብታስቀምጣቸው፣ ፍሉቶችን አስቀምጠህ በኖታ ብታስቀምጣቸው የሚል በእርግጥ የ scholars ጥያቄ።
ይሄ የብዙ ሰው ጥያቄ ነው።
አዎ፣
ይጠይቆናል። እኛ ብታዘምኑት፣ እኔ አሁን 40 ምናምን ዋሽንት ይዤ እሄዳለሁ፣ አንድ ብታረገው ይልሃል። ለምን ስትለው ሸክም ይቀልሃል ይልሃል። እሱ አይደለም የሙዚቃ ሀሳብ። የሙዚቃ ሀሳብ የተለያዩ ቀለሞችን ወይም የተለያዩ sound ኦችን ፈጥሮ የድምፅ ሀብታም መሆን ነው። በሸክም ከሄድን ለምሳሌ እኔ ከ40 ዋሽንት አንድ ጊታር ይከብዳል። ከ40 ዋሽንት drum፣ ሳክስ ትልቅ ነው። በቦርሳ በምናምን ከሄድን እና የኔ ቦርሳ ለምሳሌ ሳክስ ከሚጫወቱ ሰዎች ጋር የኔ ቦርሳ ትንሽ ነች፣ ግን 40 ዋሽንት ነው። 40ውም የተለያየ ድምፅ ያወጣል። ይሄንን ብታይ አሁን ለምሳሌ ይሄ ድምፅና ቀጭንና ወፍራም፣ በእነዚህ መካከል ደግሞ ያሉ የተለያየ የድምፅ ሀብታም ትሆናለህ ማለት ነው። ስለዚህ ግዴታ ወደ አንድ ቢሄድ የሚለው ነገር አልስማማም። ሌላ ግን እዚህ ላይ ዋናው ነጥብ ምንድን ነው? የእኛ ሀገር ብቻ ሳይሆን ባህል ሙዚቃ ያለን የትም ሀገር አለ። ይሄን የሚመሳስሉ ሌላ ሀገር አይቻለሁ። በ sound ና በቅኝት ነው የሚለያዩት እንጂ።
የጃፓን የሰራችሁት ፕሮግራምን እያየሁት ነበረ እንዳጋጣሚና የድምፅ መቀራረቦቹ እንዳሉ ሆነው ባህላዊ መሳሪያዎቻቸው ነው ሙሉ
አዎ ልመጣልህ ነው። ለምሳሌ የትም ሀገር ባህል መሳሪያ በእጅ ነው የሚሰራው። አንድ ባህል ከሚያደርገው አንዱ በእጅ የሚሰራው ነው። በእጅ ስለሚሰራ ለምሳሌ የሀዲንቆ ወይም የእንድሪስ ሀሰን ማሲንቆ ወይም የአስራት ቦሰና ወይም የሌሎች ማሲንቆ ተጫዋቾች ማሲንቆ በእጅ ስለሚሰራ ልኬታቸውም ምናቸውም በራሳቸው መንገድ ስለሚሰሩት የተለያየ ቅርጽ ይኖረዋል፣ የተለያየ መጠን ይኖረዋል፣ የተለያየ tone ይኖረዋል። Tone የሚባለው በ fabricate ደረጃ የተሰሩ ሙዚቃዎችም ይለያያሉ እንደ ሰውየው። ግን የትም ዓለም ሀገር መሳሪያ፣ ባህላዊ መሳሪያ በእጅ ነው የሚሰራው፣ ከተፈጥሯዊ ነገር ነው የሚሰራው። እንጨት fabricate አይሆኑም ማለት ነው። ስለዚህ አሁን ለምሳሌ ዋሽንትን fabricate ላርገው ብትል ለዛውን ላሳጣው ማለት ነው። ራሱን የቻለ ለዛ ስላለው፣ ምክንያቱም flute የሚባል ዋሽንት የሚመስል ግን ራሱን የቻለ ለዛ ያለው መሳሪያ አለ። ከሸንበቆ የሚሰራ በሌላ ስም የሚጠሩት በራሳቸው ቋንቋ የሚጠሩት ግብጽ ብትሄድ እንደዚሁ ሸንበቆ አይቻለው። ሱዳን ብትሄድ ከዚህ ከቅርብ እንኳን ብዙ አይነት ዋሽንትን ያለው በዚህ ምድር ላይ። እና ስለዚህ የኛ sound ለማውጣት እነዚህ እኛ የለመድናቸው ከቅኝት ጋር አያይዞ sound ኣቸው የኢትዮጵያ sound ይሆናል ማለት ነው። እንደው አንድ ጎበዝ ሙዚቀኛ ጎበዝ ከሆነ እስቲ የራሱን ሀገር በደንብ ይጫወት። እንደውም በሱ international ታዋቂ መሆን ይችላል። ግዴታ የሆነን ሰው ስለሰራህ አይደለም። አሁን እኛ ከሞሰብ ጋር የ cultural exchange የሚባል እንዳልከው የጃፓኑም ከሌላም ከኡጋንዳ ሙዚቀኞች ጋር ከስፔን ከብዙ ሀገር ሙዚቀኞች ጋር እንሰራለን። የሚቀበሉን የኛን color ይዘን ነው እንጂ እነሱን ራሳቸው ይሰሩታል። ብዙ ሰው ልብ የማይለው ይሄንን ነው። የሆነን አገር ሙዚቃ ለመስራት አይደለም የኛ የተሰራ፣ የኛን እስቲ በደንብ እንስራው። አልበም ሲሰራ በደንብ ይቀረጽ፣ international sound፣ መሳሪያ ተጫዋች ወይም ሙዚቀኛው በደንብ እስቲ perform ያርግ፣ መድረክ ላይም ሲወጣ ተፈጥሯዊ በልምምድ የሚያመጣው ብቃት ምን ያህል ነው? እሱ ነው ወደ ዓለም ገበያ የሚያስገባን፣ የራስህን ይዘህ ማለት ነው እንጂ ያለውን ነገር ሰው አይፈልግም። ያለህን ነገር already አለህ አንተ። ስለዚህ ብዙ ሰው ልብ የማይለው የሰው ሀገር ሙዚቃ ስለሰራን international የምንሆን ይመስለዋል። አይደለም። እኔ ከብዙ ሀገር ሙዚቀኞች ጋር ሰርቻለሁ፣ የተወሰኑ ሀገራትም ሄጃለሁ። እኔን የሚፈልጉኝ የኢትዮጵያ ሙዚቃ ስለምጫወት ነው። በቃ ባጭሩ። ለምሳሌ የጃፓን ቪዲዮያችንን ካየህ የእኛን ሙዚቃ እነሱ ተጫወቱት፣ እኛ ደግሞ የእነሱን ሙዚቃ ተጫወትን። ከሌሎቹም ጋር እንደዛ እናደርጋለን። ራሳቸውን ሀገር ይጫወታሉ። ከዛ ደግሞ mix እንጫወታለን አንድ ላይ። Mix ስልህ ለምሳሌ እንቀላቀልና እንጫወታለን ከነሱ ጋር፣ እኛ ደግሞ የራሳችንን እንጫወታለን።
አዎ፣ ተቀላቅሎ አንድ ላይ
የራሳችንን ስንጫወት የእኛን ጣዕም እንዲሰሙት ነው፣ የእነሱንም ጣዕም እንድንሰማው ነው። ቅልቅሉን ደግሞ እስቲ ሙከራ በሚለው ምን አይነት sound ይፈጥራል የሚለውን እናደርጋለን።
ሁለቱም taste እንዲያደርግ።
ረባቲ ባቲ ወጣ ወጣ ስትል ክፉ መች መቷት ተቸግሬያለሁ። ያችን ልጅ አሟት ረባቲ ባቲ ረባቲ ባቲ።
እንደው የሲምፎኒውን ነገር አንስቼ ስለነበረ ማለት የ group ሙዚቃዎች ብዙ መሳሪያዎች በአንድ ላይ ሆነው የሚሰሩት ያንን ነገር ማድረግ እንችላለን፣ ግን በእኛ መሳሪያዎች
ይቻላል፣ በደንብ ይቻላል፣ በደንብ ይቻላል። ቅድም እንዳልኩ ነው። ለምሳሌ አንድ ዋሽንት ላይ አንድ key ላይ ሶስት አይነት ዋሽንቶች ይሰራሉ። እኔ ለምሳሌ አንድ key ላይ አንድ ሙዚቃ እኔ ወፍራሙን ቢይዝ፣ አንደኛው ቀጭኑን ቢይዝ፣ አንደኛው ደግሞ መሀል ላይ ያለውን ቢይዝ አንድ ሙዚቃ አብረን መስራት እንችላለን። ሶስት ሆንን ማለት አይደለ? ሌላ ደግሞ ረዥም ማሲንቆ የያዘ ምናምን ክራር አርገህም ደግሞ ሲምፎኒ ያው የብዛትና harmony የሚባሉ ነገሮች አሉ።
Harmony የሚወጡት ድምጾች
ተከፋፍለህ ድምጽ በህብረት የምታወጣው ድምጽ ይመስለኛል በእኔ ትርጉም። ከኔ የተሻሉ እንግዲህ እዚህ ላይ ልምድ ያላቸው ሰዎች ሊኖሩ ይችላሉ። ግን የብዙ ሰዎች ስብስብ ግን ድምፅ ተከፋፍለው የሚሰሩት ነገር ነው፣ አንድ ነገር ላይ ማለት ነው። ስለዚህ ይቻላል። እንኳን በእኛ አንድ ድምፅ ባላት መሳሪያ፣ አሁን አምስት ድምፅ አለ። አንድ ድምፅ ያላት መሳሪያ አሁን ያልከው ሲምፎኒ ውስጥ ገብታ በተሰጣት ቦታ ላይና timing ከሰራች መስራት ትችላለች ማለት ነው።
እዚህ ጋር ለነበረን ቆይታ አመሰግናለሁ።
እኔም አመሰግናለሁ።
ልምምድን ደግሞ እናያለን።
እሺ።
ጥሬና ግሬ ሽሮም በላ የማወራርድ በጠጅ በጠላ ደሞ ለቀልቤ ቡና ማፈላ ጭንቀት ሲበዛ ሲታመም ሀገር ከመለኮት ጋር የምነጋገር ጣፋጭ ነው ሲሉኝ ከሬት የምመር ደሜን አፍስሼ የማቆይ ሀገር ኢትዮጵያዊ ነው።
ያው እንግዲህ ከገጠር ወደ ከተማ ገባንና የመድረክ ስራዎችን ያው እንደሚታወቀው እየሰራን ነው። ግን የገጠር ትዝታ መነሻህም ምንም በጣም ጥሩ ነው ብዬ አስባለሁ። እኔ እድለኛ ነኝ ማደግ የገጠር ብዬ አስባለሁ። ብዙ ነገር ስለተማርኩበት ማለቴ ነው። ደግሞ ሙዚቀኛም እንደሆነ የረዳኝ ገጠር መቆየቴ ነው። እና እንግዲህ ከገጠር ወደ ከተማ ገባንና በአንድ አረግንና አሁን ደግሞ እንግዲህ ከሌላ ሀገር ሙዚቀኞች ጋር እንደምታውቀው እየሰራን ነው።